በዚያ ዘመን የነበሩ ሰዎች መከራቸው ስደት ነው ብለናል። ዛሬም ቢሆን ሰዎች ይጨነቃሉ። ሰዎችን ከሚያስጨንቃቸው ነገር አንዱ ኑሮ ነው አይደለም? ሁላችንም ቤት እያንኳኳ ያለው፣ ሁላችንንም እየተፈታተነን ያለው አንዱ ኑሮ ነው። ከዛ ቀጥሎ ደግሞ በጤና ላይ የሚያጋጥሙ ፈተናዎች ያስጨንቃሉ። በቤተሰብ ውስጥ አንዳንድ ጊዜ የሚፈጠሩ አለመግባባቶች፣ አለመደማመጥ፣ ባለመደማመጥ ምክንያት በቤታችን በኑሯችን ውስጥ የሚፈጠሩ ነገሮች ፈጥነን ለመፍታት ሲያቅተን ነገር ከጊዜ ወደ ጊዜ ወደፊት እየገፋ ሲሄድ ያስጨንቃል። በርካታ ነገሮችን ማንሳት ይቻላል። ግን አንዳንድ ሰው ደግሞ ምንም በሌለበት የሚጨነቅ ሰው አለ። አገልጋዮች ያውቃሉ ብዬ አስባለሁ። አንዳንድ ጊዜ ሰዎች ተጨንቄያለሁ ይላሉ። ለምን ሲባል እኔ እንጃ፣ እኔ ያጋጥሞኛል። ቢሮ መጥተው በጣም ስለጨነቀኝ ግራ ስለገባኝ ነው የመጣሁት እንድትጸልይልኝ። ስለምንድን ነው የተጨነቅሽው? ስለምንድን ነው የተጨነቀው ብዬ ጠይቄ እኔ እንጃ ምን እንደሆነ አላውቅም፣ ግን እጨነቃለሁ የሚሉ ሰዎች ያጋጥመውኛል። ፓስተር አጋጥመው እንደሆነ አላውቅም። እንዲህ ያጋጥማሉ። አንድ ጊዜ እንደዚህ ዝም ብላ የምትጨነቅ ወጣት ልጅ ነበረች። ምን አይነት ባል አገባ ይሆን በሚል ሐሳብ ውስጥ ገባችና ታስባለች። በጣም ታወጣለች፣ ታወርዳለችና በሐሳቧ በጣም በኑሮ የወረደ በጣም ድሃ የሆነ ሰው አገባች በሐሳብ። ይህም ብቻ አይደለም፣ ካገባች በኋላ አረገዘች በሐሳብ። ያም ብቻ አይደለም፣ ወለደች። የለም እኮ ልጅ የለም እኮ ባል እኮ አልመጣም፣ ግን በማሰብ ብቻ እና 7 ዓመት እንደምንም በትግል እያሳደገች ሴት ልጅ ናት የወለደችው በአእምሮዋ። ሰባተኛ ዓመት ትምህርት ቤት አስገባቻት። መኪና ጎዳና አሻግራ ትምህርት ቤት አስገብታ ስትመጣ ከሰዓት ስትመለስ መንገድ ላይ መኪና ገጫትና ሞተች ልጅቱ። በሌለበት ባልተወለደበት ልጅ ሞተባት። የዚያን ጊዜ ስትል ሳተች አእምሮዋን። ምንም በሌለበት አንዳንድ ሰዎች ምንም ባልተፈጠረበት የሚያብዱ ሰዎች አሉ። በጌታ ሆነው ነገሮችን ለእግዚአብሔር መስጠት ሲቻል የሚከብደንን ሊወስድልን የሚችል አምላክ እያለን ብቻችንን በማናውቀው ነገር እንኳን እንጨነቃለን፣ ተስፋ እንቆርጣለን። ሐዋርያ ጴጥሮስ ግን በትክክልም ከደረሰባቸው ነገር የተነሳ የሕይወት ማዕበል አናውጧቸው የነበሩና የተቸገሩ ሰዎችን የሚያስጨንቃችሁን ስንቱን ሁሉን ጌታ ሁሉን ይችላል። ክብር ለጌታ ይሁን። አሜን ትሉ፣ አሜን ትሉ። ሁሉን የሚችል አምላክ ነው። ቀጥታ ልግባና ሁሉንም በጌታ ላይ መጣል የሚኖርብን ለምንድን ነው ብዬ ጥያቄ ነው የሚጠይቀው። እዛ ለጥያቄው መጽሐፉ የሚመልሰውን ነገር አንድ ሶስት ቁልፍ ነገሮችን አነሳላችኋለሁ። ሐዋርያው ጴጥሮስ እያለ ያለው በጊዜው የሮም መንግስት የገነነበት፣ የአይሁድ ሃይማኖት መሪዎች ደግሞ በቅዱሳን ላይ ከፍተኛ ጫና የሚፈጥሩበት ዘመን፣ ይህ ሁሉ ያልፋል ነው የሚለው። ስለዚህ ምንድን ነው ማድረግ ያለባችሁ? በመጨነቅ ምንም ስለማታመጡ በእግዚአብሔር ላይ ጣሉት የሚለው ለምንድን ነው የሚለውን ነገር ስንመለከት እዛ ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ የሚለውን ቃል ታነባላችሁ። እግዚአብሔር የጊዜ ባለቤት ስለሆነ ነው በእግዚአብሔር ላይ መጣል የሚኖርብን። ዘመንን የሚሽር የሚለውጥ አምላክ ስለሆነ፣ ሐዘንን በደስታ መቀየር የሚችል አምላክ ስለሆነ፣ የስደት ዘመን አልፎ ተረጋግቶ አርፎ በሰላም እንዲኖሩ ዘመንን በዘመን መቀየር የሚችል የጊዜያት የዘመናት ባለቤት ማን ስለሆነ ነው? እግዚአብሔር ስለሆነ። እንግዲህ በጊዜው ይላል። ብዙዎቻችሁ የምታውቁት ጥቅስ ነው። ሁሉንም በጊዜው ውብ አድርጎ ሰራው ይላል። ለለቅሶ ጊዜ አለ፣ ለደስታ፣ ለማግባት ጊዜ አለ፣ ለመወለድ ጊዜ አለ፣ ለመሞት ጊዜ አለ ይላል። እያለ ሄደ ሄድና ምንድን ነው የሚለው? ሁሉንም በጊዜው ውብ አድርጎ ሰራው ይላል። እግዚአብሔር የጊዜ አምላክ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱሳን ወንድሞቼና እህቶቼ፣ እንደ ቤተ ክርስቲያን አገልጋይ ዛሬ ልነግራችሁ የምፈልገው ነገር ቢኖር እግዚአብሔር የጊዜ ባለቤት ነው። አሜን በሉ። እግዚአብሔር የጊዜ ባለቤት ነው። ጊዜ ይመጣል። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ምዕራፍ 9 ላይ ቁጥር 4 ላይ የምታነቡት ቃል አለ አይደል? ቀን ሳለ የላከኝን ላደርግ ይገባኛል አለ አይደል? በጊዜ ነው የሚሰራው እግዚአብሔር፣ በእኛ ጊዜ አይደለም። አንዳንድ ሰዎች እግዚአብሔር ያለ ጊዜው እንዲሰራ እግዚአብሔርን ለማስፈራራት የሚሞክር አይነት ጸሎት ይጸልያሉ። እምቢ ካልክ እኔ ለቅቄ ነው የምሄደው ቤቱን ብለው። እግዚአብሔር ቤት ለቀን በመሄድ እግዚአብሔር አይጎዳ። ዞሮ ዞሮ የሚጎዳው እኛን ነው። እግዚአብሔርን ለቆ የት ይካሄዳል? ይካሄድበታል። እያመመንም ጊዜ አለ የኔ ጌታ፣ ጨልሞብንም ጊዜ አለው የኔ ጌታ። ተገልተን ብቻችን ስንሆን አጠገባችን ላይ ወዳጅ የሚሆን፣ አጋዥ የሚሆን ሰው ስናጣ ብቸኝነት ልባችንን ሲሰብር፣ በሐዘን ውስጣችን ሲጎዳ እንዲህ እያልን ጌታ ጊዜ ያለው አንድ ቀን ይመጣል፣ ታሪክ ይገለበጣል፣ ይለወጣል እያለን ጌታን ልንጠብቀው ይገባናል። አብርሃም አንድ ጊዜ እንደዚህ ያለ አይደል? ቤቴ ላይ ያለው ኤሌዘር የሚባል ሰው ሊወርሰኝ ነው አለው እግዚአብሔር ነው። ያችሁ እግዚአብሔር ጊዜ ጠብቆ ነው የሚመጣው። እግዚአብሔር ጊዜን ይጠብቃል። አንዳንድ ሰው እግዚአብሔር በአቋራጭ መንገድ እንዲመጣ ለማድረግ ሺህ ነቢይ ቤት ይሮጣል። ወገኖቼ ሆይ፣ እግዚአብሔር ከተቀደሰ ማደሪያው ጊዜውን ጠብቆ ለእኛ ካልመጣ በስተቀር ሺህ ቦታ ብንሄድ ለውጥ አይመጣም። ይገርመኛል። አንዳንድ ሰው በአንድ ቀን አምስት ፕሮግራም የሚካፈሉ ሰዎች አሉ። ጠዋት መሰረተ ክርስቶስ ላይ የሆነ ፕሮግራም ተካፈሉ። ልክ ከዚህ እንደወጡ ቤታቸውንም አይሄዱም፣ ቃለ ሕይወት ይገባሉ። ከዛ ይወጡና ሙሉ ወንጌል ይሄዳሉ። ከዛ ይወጡና የሆነ international ይሄዳሉ። ሲዞሩ ይውላሉ። እንደዚህ አይነት ሰዎች አባካኝ ናቸው። የሰሙትን ቃል ወደ ቤታቸው ሄደው አሰላስለው ጌታ ምን ተናገረኝ ብለው ያንን ነገር ደግሞ ሊታዘዙ የሚገባ ነገር ካለ ያንን በሕይወታቸው ለመተርጎም ጊዜ መስጠት እንጂ ሳዊነትም አይደለም ይሄ። ሺህ ፕሮግራም የምትሄዱ ሰዎች ካላችሁ ብትታረሙ ጥሩ ነው። በጣም መንፈሳዊ ሰዎች ይመስላሉ። እንደዚህ አይነት ሰዎች መንፈሳዊ አይደሉም። እንደዚህ አይነት ሰዎች መንፈሳዊነት ለሰሙት ቃል ምላሽ ለመስጠት ራስን ማዘጋጀት ነው። ጥማታቸው ጥሩ ይመስላል። እኔ በቤተ ክርስቲያን ውስጥ በቆየሁባቸው በእነዚህ ዓመታት ውስጥ ያስተዋልኳቸው ነገሮች ናቸው ማወራችሁ። የተረጋጉ ሰዎች ናቸው በሕይወታቸው ለውጥ የሚያመጡት። መጽሐፉ ምንድን ነው የሚለው? በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች እንጂ እያለ ያለው እየዞራችሁ ጠብቁ፣ የሆነ ነገር ታገኛላችሁ አይልም። ከሱ እግር ስር ከጫማው በታች ትሕትና በተሞላበት ልብና መንፈስ በእግዚአብሔር ፊት ልንጠብቅ ይገባል ወገኖች ሆይ። እኔ በግሌ እንደ አንድ አገልጋይ ችግርን በጣም አውቃለሁ። የድሃ ልጅ ነኝ። ከተማ አልተወለድኩም፣ ገጠር ነው ተወልጄ ያደግኩት። የአንድ የገበሬ ልጅ ነኝ። ተወልጄ አድጌ ወደዚህ አገልግሎት ከመጣው ጊዜ ጀምሮ ደግሞ ሰይጣን ከገፋኝ ይልቅ ሰዎች የገፉኝ ይበልጣል። ብዙ መከራ አይቻለሁ፣ ግን አለው። በነገራችን ላይ መከራ ሰውን ጠንካራ አድርጎ እንጂ አጥፍቶ አያውቅም። መከራ ሰውን አልምቶ እንጂ አድርቆ አያውቅም።
ያዕቆብ ይሄን ነው አይደል የሚያስተምረን? ምዕራፍ 1 ከቁጥር 2 እና 3 ስታነቡ በፈተና ውስጥ ስትገቡ እኮ እምነታችሁ ነጥሮ እንዲወጣ ነው ነው የሚለው። ታውቃላችሁ፣ እጃችን ለምናደርገው ይሄ ወርቅ በእሳት ውስጥ ገብቶ ስለወጣ ነው። ድንጋይ ቢሆን እጄ ላይ አይቀመጥም። በሕይወታችን ውስጥ እግዚአብሔር አንድ ዓላማ ቢኖረው፣ እግዚአብሔር በእኛ ለመስራት የሚፈልግ ነገር ካለው ምን ያደርገናል መሰላችሁ? በመከራ ውስጥ እንድናልፍ ያደርገናል። ሊሰራን ስለሚፈልግ። መከራ እግዚአብሔር ስለጠላን፣ ስለተወን፣ ስለጣለን የሚመጣ አይደለም። አንዳንድ ደግሞ ስህተቶች አሉ። ቤተ ክርስቲያን ውስጥ በደንብ ያስተዋልኳቸው ነገሮች፣ ሁሉንም ነገር ሰይጣን አደረገው የምንል፣ ሁሉም ነገር ጌታ ይገስጸው ሰይጣን ነው እንላለን። ወንድሜ አጠገቤ ላይ እንዳይቆም፣ በችግሬ ጎን ወንድሜ እንዳይቆም፣ አቅም እያለው፣ ጉልበት እያለው፣ ገንዘብ እያለው ሊረዳኝ እየቻለ እምቢ ያለኝ ወንድሜ ነው ብለን በወንድም ላይ ቂም የምንይዝ ብዙ ነን። አንድ ነገር ልንገራችሁ፣ የእግዚአብሔር ፊት ወደ እኛ እስኪዞር ድረስ የሰው ፊት ወደ እኛ አይመለስም። ይሄን ያጋጠማችሁ ሰዎች ታውቃላችሁ። እኔ 93 ዓመተ ምህረት ትምህርት ቤት ተመርቄ፣ መጽሐፍ ቅዱስ ትምህርት ቤት ተመርቄ ስወጣ እና አንድ ሰው፣ አንድ ሰው፣ አንድ ሰው አላስመረቀኝም። ምንም ነገር ስላልነበረን ባለቤቴ ወደሚመረቅበት ቦታ ይዛ የምትመጣ ነገር የለም። 2 ብር ቆንጆ አበባ ይገዛል ያኔ፣ ግን 2 ብር የላትም ባለቤቴ። 8 ዓመት ያነበብኩትን መጽሐፍ ቅዱስ፣ ይሄ ቁልቋል ታውቃላችሁ? ይሄ ነጭ ፈሳሽ የሚያፈስ መቃብር ላይ ብዙ ጊዜ የሚበቅል ወይም ድንበር ላይ ሰዎች ገጠር ለሚተክሉት ስጦታ መግዣ ወረቀትን መግዣ 25 ሳንቲምም ስላልነበረን እሱን ቁልቋል አምጥተን ቤት ተለጥፎ የነበረውን ጋዜጣ ከቤቱ ቀደን እንደዚህ ለጥፈን በእሱ አስይዘን ባለቤቴ ስጦታ ሰጠች። ከእኔ ጋር የሚመረቁ ተመራቂ ተማሪዎች አበባ ተሸክመው ሲዞሩ ብቻዬን ቀረው ባዶ እጄን። እግዚአብሔር ባዶ እጅ ያስቀራል። ይህን ሰይጣን አላደረገውም። እኔ እንደዚህ ይላለሁ በወላይትኛ፣ ወላይታ ውስጥ ትንሽ ቆይቼ ስለነበረ ወላይትኛው ይመቸኛል በጣም እና እንደዚህ ይላለሁ፣ Xoossaappe inttena Xoossi naago gays። ለማትሰሙ ደግሞ በአማርኛ ልንገር፣ ግን የወላይትኛውን ያህል አትጣፍጥም። ከእግዚአብሔር እግዚአብሔር ይጠብቃችሁ ማለት ነው። ተረድታችሁኝ ይሁን? ከእግዚአብሔር እግዚአብሔር ራሱ ይጠብቃችሁ። በእውነት ስንት ሀገር ዞሬ መሰብክ ሰባኪ መሰላችሁ? ብዙ ሰዎች፣ ብዙ ትልልቅ ኮንፈረንሶች ለምሰብክ ሰው ነኝ። ግን አንድ አበባ የሚሰጠኝን ሰው ነሳኝ እግዚአብሔር። እግዚአብሔር ሰጪ ብቻ ሳይሆን ነሺ አምላክ ነው። ለምን? ትዕግስታችንን ሊፈትን፣ ጊዜውን እስኪጠብቅና እስኪመጣ ድረስ ምን ያህል ይታገሰኛል፣ ምን ያህል ይጠብቀኛል ብሎ ሲል እንደዚህ ያደርገናል። የዚያን ጊዜ ሊያመን ይችላል። ስጋችንን በጥርሳችን ነክሰን ይዘን በትዕግስት የጠበቀን እንደሆነ አንድ ጊዜ ብድግ ያደርገናል። ሃሌሉያ! ታሪክ ይገለበጣል። ሃሌሉያ! ጌታ በብዙ ባርኮኛል። እግዚአብሔር ሊባርካችሁ ሲፈልግ ባዶ እጃችሁን ያስቀራችኋል። ቤተሰቦቼ አንድ ሰው፣ ወንድሞቼ ገንዘብ ነበራቸው፣ ታናናሾቼ፣ እኔ ታላቅ ነኝ። አንዳቸው ምን ሊያስመርቁኝ አልፈልጉም። ምን ያደርጋል? የማይረባ ትምህርት እየተማረ ጡረታ የሌለው ሰው ስላደረገ፣ ሃሌሉያ። ልንገራችሁ፣ እግዚአብሔር ምን አለው? ጊዜ አለው፣ ዘመን አለው። ያለቀስንበት ዘመን አልፎ በደስታ የምንሞላበት፣ ያጣንበት ዘመን አልፎ የምናገኝበት፣ የተዋረድንበት ዘመን አልፎ የምንከብርበት፣ እጁን የምናይበት፣ በምስጋና የምንቆምበት። ሃሌሉያ። ወላሃሶ ላቦራስ።
አውቃለሁ፣ ችግር አውቃለሁ፣ ረሃብ አውቃለሁ። ባለቤቴ 3 ቀን ምግብ ሳትበላ አድራ ታውቃለች። እግዚአብሔር እያለ፣ የማገለግለው ሕዝብ እያለ፣ እኔ ጸልዬላቸው የተሳካላቸው ሰዎች እያሉ፣ ታስረው ከነበሩበት በእኔ ጸሎት እግዚአብሔር ፈቷቸው ቤታቸው በብዙ በረከት ተሞልቶ ባዶዬን አድሬ ያውቃለሁ። እግዚአብሔር በዙፋኑ ላይ እያለ ይመጣል አንድ ቀን። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሡ እግዚአብሔር ምስኪኑን ወዶታል። ታምር ነው ድንቅ ነው ይዞ ቆመ በእግሩ፣ ተወራ በምድር ላይ አምላኩ ስም ክብሩ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሡ እግዚአብሔር ምስኪኑን ወዶታል። ታምር ነው ድንቅ ነው ይዞ ቆመ በእግሩ፣ ተወራ በምድር ላይ አምላኩ ስም ክብሩ። ወገኖቼ ሆይ፣ ክብር ዝም ብሎ የሚመጣ አይደለም። በትዕግስት ነው የሚመጣው። በትዕግስት ነው፣ ጌታን በመጠበቅ ነው የሚመጣው። ዘማሪው ዳዊት እንደዚህ ነበር አይደል ያለው? 40ኛው መዝሙር ላይ ቆይቼ እግዚአብሔርን ደጅ ጠናሁ አለ። እርሱ ምን አለልኝ? ዘንበል አለልኝ። ከዛስ ጩኸቴንም ሰማኝ፣ ከረግረግ ጭቃ ውስጥ አወጣኝ። አረማመዴን አጸና፣ በድንጋይ በአለት ላይ አቆመኝ። እንዳልንሸራተት፣ እንዳልናወጥ በመቆየቴ በመጠበቄ ጆሮ ጸሎቴን አደመጠው። ጌታን ጠብቁት። የተወደዳችሁ እግዚአብሔር ቤተሰቦች፣ እንደ ነገር ልንገራችሁና ወደዚህኛው ልመለሳችሁና ከከምባታ ውስጥ ነው ተወልጄ ያደግኩትና በአገልግሎት ምክንያት ወላይታ ገባሁ እና እግዚአብሔር ረዳንና ቤት ሰራን ወላይታ ሶዶ ከተማ ላይ። አንተ 2 ብር አበባ መግዛት የተሳነው ሰውዬ ወላይታ ከተማ ላይ ቤት ሰራን። ባለቤቴ የሆነ ትምህርት ተምራ ተመረቀችና ሁለቱንም ምክንያት አድርገን ምስጋና ፕሮግራም አዘጋጀን። ቤተሰቦቼን ጠራኋቸውና በእኛ ባህል ማን ያውቃል፣ የምታውቁ ካላችሁ አላውቅም። በከምባታ ባህል ልጅ ቤት ሲሰራ በሬ ይሰጣል። ቤተሰቦቼ በሬ ይዘን እንመጣለን አሉ። አንተ 2 ብር አበባ ሊሰጠኝ ያልፈለገ ቤተሰቤ፣ ያናሽን ገማሳየች እኮ ቤት ተፈታ ሳለ ዘማሪ አንድ እስክትመጣ ድረስ ትዘገያለህ እንጂ ከመጣ ምድርን ሁሉ ትፈውሳለህ። የጌታ ጊዜ እስኪደርስ ድረስ አጠገባችሁ ላይ የነበረው ሩቅ ነው የሚሆንባችሁ። ጌታ ግን ሲመጣላችሁ፣ ፊቱ ወደ እናንተ ሲበራ፣ ጠላት ነው ይሄ ክፉ ሰው ነው የምትሉት ሰውዬ አጠገባችሁ ላይ የሚቆም፣ ጥብቅና የሚቆም፣ ለእናንተ የሚከራከረው ነው ቁጭ የሚለው። ምን በሬ ይዘን እንመጣለን አሉ። እዛ በፍጹም እንደዚህ አታድርግ። ከባለቤቴ ጋር ተመካከርን። ያኔ አሮጌ መጽሐፍ ይዘሽ አጠገቤ ላይ ቆምሽበትን ጊዜ ትዝ ይልሻል አልኳት። ዛሬ እግዚአብሔር ባከበረን ጊዜ የወንጌላዊ የደምሴ ቤተሰብ በሬ ይዞ መጥቷል ተብሎ ወላይታ እንዲያወራ ማድረግ የለብንም። ባዷችን በነበርን ጊዜ ያከበርነውን ጌታ ዛሬ እግዚአብሔር ባከበረን ጊዜ የእኛ ቤተሰብ መጠራት የለበትም አለ። በሬያችሁን ለራሳችሁ አድርጉ አለን። መታችሁ ብቻ ብሉ፣ ጠጡ፣ ጌታን አመስግናችሁ ሂዱ አልኩ። ከዛ መርቸዲስ ወርቅ ገዝተውልኝ፣ አቤት አቤት አቤት፣ መርቸዲስ ወርቅ ገዙልኝ። አንተ 2 ብር እኮ አልሰጥም ያለ ሰው ልንገራችሁ፣ ጥቂት ታገሱ። በጌታ ፍቅር በብዙ ትሕትናና አክብሮት እነግራችኋለሁ። አረ የኔ ነገርማ የቆየ ነው። አሁንም ታገሱ። ዓመታትን እኮ ቆጥሬ ያለው ስንት ዘመን ጠበቅኩ መሰለ ጌታን ብትሉ ካላችሁ አሁንም ጠብቁት። ይመጣል ጌታ ያሳርፋችኋል። በእውነት ነው የምላችሁ፣ እንባችሁን ያብሳል ጌታን በመጠበቅ። ይህ ጊዜ ባለቤት ነው ያለው ጴጥሮስ። ጌታ ጊዜ ባለቤት ነው። በጊዜው ሮም ነግሷል። የሚሰለጥን በእናንተ ላይ በዝቷል። ግን የጊዜ ባለቤት ሮም አይደለም። የጊዜ ባለቤት አይሁድ አይደለም፣ እግዚአብሔር ነው ብሏል። ጌታ ይመስገን። ሌላ ሁለተኛው የሚያስጨንቀንን ሁሉ በእርሱ ላይ መጣል የሚኖርብን ለምንድን ነው የሚለውን ነገር ከዛው ነው የምንመለከተው። እንግዲህ በጊዜው ከፍ እንዲያደርጋችሁ ምን ይላል? ከኃይለኛው ከእግዚአብሔር እጅ በታች ይላል። ሁለተኛ እግዚአብሔር ኃይለኛ ስለሆነ ነው። እስቲ እግዚአብሔር ኃይለኛ ነው በሉ። እግዚአብሔር ኃይለኛ ነው በሉ። ከተገዳደረን፣ መንገዳችን ላይ ከቆመ፣ ተስፋችንን ካጨለመ፣ ደጃችንን ዘግቶ ከሚያስለቅሰን፣ አንገት ካስደፋን፣ ከሚያስፈራራን፣ መልእክት እየላከ ከሚያስጨንቀን በላይ ነው እግዚአብሔር። በኃይሉ ታላቅነት ከተቀደሰ ማደሪያ በወረደ ጊዜ ኃያላንን ከዙፋናቸው ወደ ታች ይጥላል። ዋኖዶስ ወገኖቼ፣ ምንድን ነው ኃይለኛ የሆነባችሁ? ፈጽሞ እንደማትችሉ ከአቅማችሁ በላይ ሆኖ ያስፈራ ነገር ካለ እግዚአብሔር ኃይለኛ ነው። ባህር በፊቱ ሊቆም አልቻለም። ጌታ ይመስገን። ባህር በፊቱ አልቆመም። አለት ድንጋይ ድምፁን ሰምቶ ምንጭ ያፈለቀለት፣ ድምፁ እንደ ነጎድጓድ የሆነ አምላክ ነው ያለን። የእኛን ትንሽነት አታስቡ። እግዚአብሔር ትልቅ አምላክ ነው። ኃይለኛ ነው እግዚአብሔር። የአንበሶችን አፍ ዘግቶ ዳንኤል በሰላም እንዲያድር በምኖርበት በከለዳውያን ምድር ወገኖቼ ሆይ የእግዚአብሔር ክብር እንዲገለጥ የተደረገው በእግዚአብሔር ኃይል ነው። እግዚአብሔር ስልጣን ነው። እዚህ እግዚአብሔር ኃይለኛ ስለሆነ ነው ጴጥሮስ እየነገራቸው ያለው። ጥሩ ነገር ነው የነገራቸው። እኔ ጴጥሮስን እግዚአብሔር ይባርከው። በእውነት በጣም ትልቅ ነገር ነው የተናገረው። በተቻለኝ መጠን ጴጥሮስ የተናገረውን ለመናገር ነው የሚሞክረው። እኔ ምንድን ነው ኃይለኛ? በዚህን ጊዜ የሚያስፈሩ በሽታዎች አሉ አይደለም? እንደ ካንሰር አይነት መድኃኒት የላቸውም የሚባሉ በሽታዎች አሉ። በጣም ተስፋ የሚያስቆርጡ ነገር። እግዚአብሔር ኃይለኛ ነው። የማይቻለውን ይችላል። ይቻላል። ማን ያውቃል? እንዲህ የሚያስፈራ ነገር በሕይወታችሁ ውስጥ ገጥሟችሁ በቃ አብቅቶልሻል፣ አብቅቶልሃል፣ ማለፍ አትችልም፣ አበቃ አቆምክ በዚህ ላይ የምትባሉ ካላችሁ ለጌታ ይቻላል። በእርሱ ላይ መጣል ይኖርብናል። የሚያስጨንቃቸውን ሁሉ ነው የሚለው፣ የተወሰነን አይደለም፣ ሁሉ። እኔ አሁን ሌላ ነገር እንዳይሆን ከላይ የተናገረው ስለ ቤተ ክርስቲያን መሪዎችና ስለ ወጣቶች አገልግሎት ተናግሮ ነው ይሄን የጀመረው ጴጥሮስ። ሁሉ ካለ የትኛው ነው የሚቀረው? የኑሮ ጉዳይ ሊሆን ይችላል። በመንፈሳዊ ሕይወታችን ላይ ያጋጠመ ጉዳይ ሊሆን ይችላል። በጤናችን ላይ ያጋጠመ ጉዳይ ሊሆን ይችላል። ይችላል። እግዚአብሔር ይችላል። ምን ተስኖት፣ ምን ተስኖት፣ ምን ተስኖት፣ ምን ተስኖት ጎልያድን የዘረረው? ምን ተስኖት ባህሩንም የከፈለው? ምን ተስኖት የፈርዖንን ሰራዊት? ምን ተስኖት ያደረገው የውሃ እራት? ምን ተስኖት? ኤልሻዳይ አምላክ ነውና የሚሳነው የለምና ምን ተስኖት እንበለው፣ ድል የሚገኘው ያለነው። ሁሉን ቻይ አምላክ ነውና የሚሳነው የለምና ምን ተስኖት እንበለው፣ ድል የሚገኘው ያለነው። እግዚአብሔር ይችላል። ወገኖቼ ሆይ እግዚአብሔር ይችላል። ለእግዚአብሔር የሚሳነው ነገር የለም።
ዕዳን ይከፍላል እግዚአብሔር። በእውነት በዚህ መካከል ማነው ቃል የማትከፍሉት ዕዳ ያለባችሁ? ችግር አለ። እግዚአብሔር ይችላል። እስቲ እግዚአብሔር ይችላል በሉ። እግዚአብሔር ይችላል። እግዚአብሔር እንደሚቻለው ነው እየነገርኳችሁ ያለሁት። የማይችል ነገር የለም። ብቻ ምንድን ነው? በእግዚአብሔር ላይ መጣል ነው ዋና ነገር። ዝም ብሎ አይደለም። አንዳንድ ሰው ራሱ በእግዚአብሔር ላይ አይጥልም። ሰው እንዲጸልይለት ብቻ ነው የሚፈልገው። የጌታን ፊት መፈለግ። ወገኖቼ ሆይ፣ እግዚአብሔር ለአገልጋዮች አባት ሆኖ ለምዕመናን አጎት አይደለም፣ አባታችን ነው። አሜን ትላላችሁ? እግዚአብሔር ለእኔ አባት እንደሆነ ሁሉ ለእናንተ አባታችሁ ነው። ጩኸታችሁን ይሰማል። ወላጆች ሆናችሁ እኮ የአንዱን ልጅ ድምፅ እየሰማችሁ የሌላውን የማትሰሙ አትሆኑም። ልጃችሁ ነውና ትሰሙታላችሁ። እግዚአብሔር ይሰማችኋል። በእግዚአብሔር ላይ ጣሉ። Okay፣ ሰዓት በእግዚአብሔር ላይ መጣል ነው። ሶስተኛ ነገር ልናገርና ብጨርሰው ጥሩ ነው። ትንሽ እያስረዘምኩ እየመሰለኝ ነው። ሶስተኛው ነገር ልናገርና ቁጥር 7 ላይ ያለውን ቃል አነባለሁ። እርሱ ስለ እናንተ ያስባልና ይላል። እግዚአብሔር አሳቢያችን ስለሆነ ነው በእሱ ላይ የምንጥለው። ሰው ይረሰናል፣ ሰው ይረሰናል። የማይረሳን እግዚአብሔር ነው። እርሱ ስለ እናንተ ያስባልና። ወገኖቼ ሆይ፣ እግዚአብሔር ሌላ ስራ የለውም። ስለ እኛ ማሰብ ነው ስራው። የእኛን ስራ መስራት ነው ስራው። እግዚአብሔር ገበያ የለውም። እግዚአብሔር እርሻ የለውም። የእግዚአብሔር እርሻ እኔና እናንተ ነን። እግዚአብሔር ሌላ ነገር ሲያደርግ አይውልም፣ አያድርም። እኛን ሲጠብቀን፣ እኛን ሲረዳን፣ ካለንበት ሁኔታ ውስጥ ሲያወጣን፣ ታስረን እንደሆነ እየፈታን፣ አዝነን እንደሆነ እያጽናናን፣ ወድቀን እንደሆነ እያነሳን ነው የሚኖረው። እግዚአብሔር ሌላ ስራ የለው። እርሱ ስለ እናንተ ያስባልና። ትንቢተ ኤርምያስ ላይ እንደዚህ የሚል ቃል አለ አይደለ? 29ኛ ምዕራፍ ላይ ነው፣ ቁጥር 11 እንደዚህ ነው የሚለው፣ እርሱ ስለ እናንተ ምን ያደርጋል የሚል ቃል አለ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የመልካም ሐሳብ እንጂ ክፉ አይደለም። አንተ ለወደቀ ማህበረሰብ እንኳን እግዚአብሔር መልካም ሐሳብ አለው። እስራኤል ከእግዚአብሔር ሐሳብ የወደቀ ማህበረሰብ ነው። እግዚአብሔርን ትቶ ጣዖትን ያመለከ ማህበረሰብ ነው። ማዳኑን የረሳ ማህበረሰብ ነው። ወድቆ እንኳን እግዚአብሔር ያስብለታል። በባዕድ በጠላት እጅ እያለ እግዚአብሔር ለእስራኤል ያስባል። ዛሬ በልጁ በኢየሱስ የዳናችሁ፣ በጸጋው መንግሥት ውስጥ የምትኖሩ የእግዚአብሔር ልጆች፣ እግዚአብሔር ያስባል። ሃሌሉያ! ጌታ ያስባል። ለእናንተ የሚያስባትን ሐሳብ እኔ አውቃለሁ አለ። ተስፋና ፍጻሜ እሰጣችሁ ዘንድ የመልካም እንጂ ክፉ፣ እግዚአብሔር በእኛ ላይ ክፉ ሐሳብ የለውም። እስቲ ባካችሁ እቺን ነገር ብቻ በሉልኝ። እግዚአብሔር ስለ አንተ ስለ አንቺ ክፉ ሐሳብ የለውም በሉ። እግዚአብሔር ክፉ ሐሳብ የለውም ለኛ። እግዚአብሔር ሐሳብ መልካም ነው። የእግዚአብሔር ሐሳብ በጎ ነው። ጴጥሮስ እያለ ያለው እግዚአብሔር ለእናንተ ያስባል እያለ ነው ያለው። ዛሬም ለመሃል መሰረተ ክርስቶስ ሐዋሳ ለምትገኙ ምዕመናን እግዚአብሔር ለእናንተ ያስባል። እግዚአብሔር ያስባል። በእውነት ነው የምላችሁ።
ታያላችሁ። እኔ የእግዚአብሔርን ቃል፣ ንጹሕ የእግዚአብሔርን ቃል ነው የነገርኳችሁ። ቃሉን ነው፣ የኔ ፍልስፍና አይደለም። መጽሐፍ ቅዱስን ነው የነገርኳችሁ። እግዚአብሔር ደግሞ ቃሉን ተከትሎ ይሰራል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እነሱ ወጥተው ወንጌልን ሰበኩ፣ ጌታም ከነሱ ጋር አብሮ ይሰራ ነበር። በሚከተሉት ምልክቶች ቃሉን ምን ያደርግ ነበር? ያጸና ነበር ይላል ማርቆስ ወንጌል 16ኛ ምዕራፍ ቁጥር 20 ላይ ቃሉን ያጸና ነበር ይላል። ቃሉን ነው የነገርናችሁ። እግዚአብሔር እንደ ቃሉ ይረዳችኋል። እንጸልይ። ቪላቶ።